አክብሮታዊ ሰላምታችን በያላችሁ በደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። ሐምሌ 5 ቀን 2013 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ እንደሚከተለው ይደመጣል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ በርካቶች የአማራ ብሔረተኝነት ንቅናቄ ሻማ ተለኩሶበታል ብለው የሚያምኑበት ሐምሌ 5 ቀን በከፍተኛ ባለስልጣናት ሳይቀር እየተዘከረ ይገኛል። ይህንን ሐምሌ 5 ቀንንና በቀድሞ የወልቃይት ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ በነበሩት ኮሎኔል ደመቀ ዘውዱ ላይ የተፈጸመውን የግድያ ሙከራ አስመልክቶ በፌዴራል መንግስት ከፍተኛ ስልጣን ያላቸው የአማራ ብልጽግና ከፍተኛ አመራሩ ዮሐንስ ቡያሌው የዕለተ ቀኑን ዝክር በተመለከተ የተናገሩትን እናስደምጣቸዋለን። በሌላ ጉዳይ በተመሳሳይ የአማራ ፖሊስ ኮሚሽን አሁንም ከህወሓት የሚመጣን ማንኛውንም ትንኮሳ ለመመከት ዝግጁነቴን አጠናቅቄያለሁ ሲል መግለጫ ሰጥተዋል። አቶ አገኘሁ ተሻገርን ጨምሮ በርካታ የክልሉ ከፍተኛ ባለስልጣናትም ዘመቻ ለህልውና ላሉት ንቅናቄ ወይንም እንቅስቃሴ የወር ደመወዛቸውን ሳይቀር እየለገሱ ይገኛል። ለመሆኑ የአማራ የህልውና ዘመቻ እስከምን ድረስ ነው? ስለ ዘመቻውስ ምን ተባለ? በጥንቅራችን የምናጋራችሁ ጉዳይ ነው። እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ መጀመሪያ ጉዳያችን አመራን። በርካታዎች የአማራ ብሔረተኝነት ንቅናቄ ችቦ የተለኮሰበት እያለው ያከብሩታል። በየዓመቱ የሚከበረው ይህ ሐምሌ 5 ቀን በአማራ ብሔረተኞች ብቻም ሳይሆን በአማራ ክልል ከፍተኛ ባለስልጣናት ዘንድም የሚከበር ነው። ለአብነት ያክል በፌዴራል መንግስት ከፍተኛ ስልጣን ያላቸው የቀድሞ የአማራ ክልል ቁጥር 2 ሰው የነበሩት አቶ ዮሐንስ ቧያለው ሐምሌ 5 ቀንና በቀድሞ የወልቃይት ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ በነበሩት ኮሎኔል ደመቀ ዘውዱ ላይ የተሞከረውን የግድያ ሙከራ አስመልክተው ሀሳባቸውን ሰንዝረዋል። አቶ ዮሐንስ ቧያለው የኮሎኔሉ አብሪ ጥይት ለጠላት መቃብር ለወዳጅና ለኛ የድል ብስራት ሆና ዘላለም ትወሳለች ባይ ናቸው። አብዮት ባለቤትንና መሪን ትወልዳለች። ሐምሌ 5 ቀን 2008 ዓ.ም የአማራ አብዮት የልደት ቀን ሆና በአዲሱ ትውልድ ትዘከራለች ባይ ናቸው። የቀድሞው የአማራ ክልል ቁጥር 2 ሰው የነበሩት አቶ ዮሐንስ ቧያለው ዛሬ ማለዳ የሐምሌ 5 ቀን 2008 ዓ.ም ን ዝክር አስመልክተው ባስተላለፉት መልእክት ይህንን አብዮት ያሉትን ዕለት መነሻ ፍትህ፣ እኩልነትና የሀገር ባለቤትነት ነበር ብለውታል። ጥያቄውም ወልቃይት ጠገዴን፣ ሰቲት ሁመራንና ራያን ወደ ቀደመ ማንነቱ የመለሰ ነበር ባይ ናቸው። የአማራ አብዮት ችቦም ኮሎኔል ደመቀ ዘውዱ ለኮሰው፣ ይህም ዛሬ ተቀጣጥለው በሁሉም አማራ ደጅ በአትሮኖሱ መካን ላይ በመብራት ለጠላት ወርዶ ለወዳጅ ምስራች በማብሰር ላይ ይገኛል ባይ ናቸው። አወዛጋቢው የአማራ ብልጽግና ከፍተኛ አመራሩ አቶ ዮሐንስ ቧያለው በዋድላ ደላንታ የምርጫ ጣቢያ ተወዳድረው ለኢትዮጵያ ሕዝብ ተወካዮች ምክር ቤት አሸናፊ የሆኑት አቶ ዮሐንስ ቧያለው በጠቅላይ ሚኒስትር አብይ አህመድ ውሳኔ መሰረት ከክልል ከነበራቸው ስልጣን ተነስተው የቀድሞ የመለስ አመራር አካዳሚ ዋና ዳይሬክተር እንዲሆኑ የተሾመ ቢሆንም ሹመቱን አልቀበልም ብለው የውጭ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው እየሰሩ እንደሚገኙ ይታወቃሉ። እምቢተኛው ዮሐንስ ቧያለው። ከዚሁ ጋር በተያያዘ የአማራ ፖሊስ ኮሚሽን በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። ከህወሓት ለሚሰነዘር ማንኛውም ትንኮሳ ዝግጅቴን አጠናቅቄ እየጠበቅኩ ነው ብሏል። በዚህ መግለጫው የአማራ ህዝብ ከመላ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በፍቅር በመቻቻል በአንድነት የኖር ህዝብ መሆኑን የክልሉ ፖሊስ ኮሚሽን ገልጾ ህዝቡ እየተበደለም ቢሆን በፍቅር በሰላምና በመቻቻል የኖር ህዝብ ነው። አባቶች ያቆዩትን በጋራ የመኖር ባህል ኢትዮጵያ ጠል ቡድኖች ሊያጠለሹት ቢሹም ሳይሳካላቸው ቀርተዋል። ወደፊትም አይሳካላቸውም ሲሉ የክልሉ የሚዲያና ኮሚኒኬሽን መምሪያ ኃላፊ የሆኑት ኮማንደር መሰረት ደባልቄ ተናግረዋል። ህወሓት ጥቅምት 4 ቀን 2013 ዓ.ም ጦርነት አውጆ ቢንቀሳቀስም ሽንፈትን ተከናንበዋል። ይህ አልበቃ ያለው ህወሓት አሸባሪ ቡድን አሁንም ጦርነት አውጆ እየተንቀሳቀሰ ይገኛል ያሉት ኮማንደሩ፣ በኮማንደሩ ገለጻ ህወሓት የተለመደ ትንኮሳውን ካደረገ ክልሉ የተለያዩ አደረጃጀቶችን በማጠናከር መዘጋጀቱን የገለጹት አሸባሪ ቡድን መከላከያ ሰራዊቱን አዳክሞ በህዝብ ትግል ያጣውን የአራት ኪሎ ቤተ መንግስት እንደገና ለመቆናጠጥ ቢፈልግም የመከላከያ ሰራዊቱ ራሱን አደራጅቶ ባደረገው ተጋድሎና የአማራ ክልል ልዩ ኃይል ከአማራ ሚሊሻ ጋር ባደረገው ትግል ዳግም ላይመለስ ተንኮታኩቷልም ነው ያሉት። አሸባሪ ህወሓት አይቀጡ ቅጣት ቢቀጣም ያደቆነ ሰይጣን ሳያቀስስ አይመለስም እንዲለው በአማራ ህዝብ ላይ ለዳግም ጥቃት ጦር መሰበቁ ይፋ አድርጓል ነው ያሉት። ህወሓት በስልጣን ዘመኑ የአማራ ክልል አካባቢዎችን ወደ ትግራይ በጉልበት በመከለል ግፍ ሲፈጽም ቆይተዋል። የአማራ ክልል ህዝብም አካባቢዎቹ ወደ ቀደመው ማንነታቸው እንዲመለሱ ሲጠይቅ አሻፍረኝ ያለው ህወሓት ራሱ በጀመረው ጦርነት ሳይወድ በግዱ የአማራ ልዩ ኃይል ከመከላከያ ሰራዊቱና ሚሊሻው ጋር በከፈለ መስዋዕትነት ተመልሷል ባይ ነው። አሸባሪው ትህነግ ላለፉት 3 አስርት ዓመታት በአማራ ህዝብ ላይ ያደረገው ግፍ አልበቃ ብሎት በድጋሚ ሂሳብ ለማወራረድ አሁንም ጦርነት አውጇል በማለት የአማራ ክልል ልዩ ኃይልና ሚሊሻ የተቃጣበትን ጦርነት ለመመከትም ራሱን በተገቢ መንገድ አደራጅቷል። የሚሊሻ ኃይሉም ለህልውና ዘመቻው ራሱን አዘጋጅቷል ባይ ናቸው።
ከህልውና ዘመቻ ጋር በተገናኘ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ ከፍተኛ የክልሉ ባለስልጣናት ዘመቻ ለህልውና በሚል እንቅስቃሴ የወር ደመወዛቸውን ሳይቀር እየለገሱ ይገኛል። ይህ ዘመቻ ለህልውና ተብሎ በተሰየመው ወታደራዊ እንቅስቃሴ ከህወሓት በኩል ሂሳብ ለማወራረድ በሚል መነሻ ምክንያት በወልቃይትና በራያ በኩል ወረራ ጥቃት ለመፈጸም ዝግጅት እየተደረገ በመሆኑ የአማራ ህዝብ እነዚህን ቦታዎች ለመጠበቅ ማንነቱን እነዚህን ቦታዎች ለመከላከልና ማንነቱን ለማስጠበቅ ወደ ወልቃይትና ወደ ራያ የሚደረጉ ወታደራዊ ዘመቻዎች እንደሆኑ ነው ከክልል የወጡ መረጃዎች እያሳዩ የሚገኙት። ለዚህ ደግሞ የ80 ዓመት ሽማግሌ ሳይቀር ወደ ጦር ግንባር እየተጓዙ ስለመሆኑ በቅርብ ሲወጡ የነበሩ የተንቀሳቃሽ ምስሎች ያሳያሉ። ከዚህ ባለፈ የአማራ ክልል ብልጽግና ፓርቲ አመራሮች፣ የመንግስት ሰራተኞችም እስከ ግንባር ድረስ ለሚደረግ ስምሪት ዝግጁ መሆናቸውን እየገለጹ ይገኛል። ይህንን የህልውና ዘመቻ የተባለ ወታደራዊ እንቅስቃሴ ተከትሎ ከህወሓት በኩል እንቅስቃሴው በፍጥነት እንዲቆም ጥሪ የተደረገ ሲሆን፣ ሌሎች ጉዳዩን በቅርብም በርቀትም የሚከታተሉ በርካታ ወገኖች ደግሞ በአማራ ህዝብና በትግራይ ህዝብ መካከል ጦርነት እንዳይፈጠር በሁለቱ ህዝብ መካከል ያለው የእምነትና የባህል ትስስርን መነሻ በማድረግ በሽምግልና በእርቅ ተስፋ ሊቆረጥ አይገባምና አሁንም በፍጥነት በሁለቱ ክልሎች መካከል ለሽምግልና ልዑካን ይላኩ ይሰማሩ እየተባለ ጥሪ እየተደረገ ይገኛል። የአማራ ክልል መንግስት ግን አሁንም ዘመቻ ለህልውና በሚል እንቅስቃሴ የታጠቁ ኃይሎችን ወደ ወልቃይትና ራያ መላካቸውን ቀጥለዋል። ወደ ሸገር ታይምስ ቤተሰቦች የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።